አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንት ዩቲዩብ ተከታዮች፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይን? ያለሁላችሁ አልሐምዱሊላህ። ነገሮች እየከበዱ ነው። እሱ ምንድን ነው? አገራችን ላይ ያለው ነገር በጣም ያስጠላል፣ በጣም ይደብራል። መፈጠሩን ሁላ ያስጠላል ማለት ነው። ወላሂ ሀቂቃት ነው፣ እውነት ለመናገር ማለት ነው። እየተደጋገመ ያለው ነገር በጣም ይደብራል፣ በጣም ይዘገንናል። ማለት ህፃን ልጅ፣ የ2 አመት ልጅ፣ የ7 አመት ልጅ ገለመሌ ብቻ በጣም ከባድ ነው። ሰው የሆነ ሰው ልጅ፣ ህፃን ልጅ መድፈር ማለት ሞት ነው፣ ሞት። እና ምንስ ነው እየተካሄደ ያለው? ማለት ምን ትምህርት ነው? ምንድን ነው ይህ? አሁን ምንድን ነው? ህፃን ልጅ እየደፈሩ መግደል፣ ህፃን ልጅ ማሰቃየት ሪያል አለ እና በጣም የሚያስጠላ፣ የሚዘገንን፣ ቀን በቀን የሚመጣው በጣም ይደብራል። በጣም ከሚባለው በላይ ወላሂ መፈጠርን ሁላ የሚያስጠላ ማለት ነው። እና ልጆች ምንም የሚያውቅ የማያታቅ ህፃን እኔ አላቅም ብቻ ምን አይነት ሰው እንደሆኑ ባላቅም፣ እንስሳ በተሻለበት ሰዓት የሰው ልጅ እንስሳ እየሆነ መሄድ ከባድ ነው። እና ስለዚህ ሁልጊዜ ጩኸት፣ ሁልጊዜ እምባ፣ ሁልጊዜ የሚሰማ ጩኸት፣ እምባ እንትን ህግ የሚባል ነገር ቀረ እንዴ? ቆይ ምንም አይነት ነገር የለም። ባለፈውም እንደዚሁ ሲዋከብ ሲላቀሱ ነበር። አሁን ደግሞ ተደገመ። ምን አይነት እየተካሄደ ያለው ማለት መፍትሄ የሌለው ነገር ለሽ መፍትሄ የሌለው ለምንድን ነው? ሁልጊዜም ባ ነው ህፃን ልጅ እንዲ ተብሎ ተብሎ ያው በወራቶች ውስጥ ያሉ ህፃናቶች አይቀርም። በጣም ያስጠላል፣ ይደብራል። ፍትህ ሁልጊዜ ፍትህ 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 ይባላል። ፍትህ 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 የሚባል ነገር ሀገራችን ላይ የለም። ነገር ግን እንጃ ምን እንደምል አላውቅም። ወላሂ በጣም ይደብራል፣ ያስጠላል፣ ይዘገንናል። ህፃን ልጅ አባት እንግዲህ መቼም ልጁ ወይም ደግሞ ልጁ ነው የሚደፍረው እንጂ ያ ሰው ግዴታ ያንችን ልጅ ታልወለዳት በመውለድ አይደለም። ልጁ ማለት ናት እንግዲህ ልጁ ማለት ማንኛውም ህፃን ልጅ ስትደፈር ህፃን ልጁን አንስቶ ደፈረ መድፈር ነው። ከዚህ በላይ ሞት አለ እንዲህ? ወላሂ ላዚም ምን አይነት ሪያል አለ ምን እንደምል አላውቅም። ብቻ የሚመጡት ነገሮች ሁሉ እየከበደ እንጂ እየተሻሻለ የሚሄድ ነገር ምንም አይነት ነገር የለም። ለሽ ለምን አላውቅም። ብቻ የረብል ዓለሚን እሱ ሰላም ያምጣልን። ነገሮቹ ላይ እየተካበዱ እየከበዱ ነው የመጡት። አላውቅም እንጃ በጣም ያስጠላል፣ ይደብራል። ወላሂ ህፃን ልጅ መድፈር ማለት ሞት ነው። ያ ረብል ዓለሚን እንጃ ምን እንደምን አላውቅም። ምን ይሉታል አሁን ይሄ ምን ይሉታል? ምን ይሉታል? እንዲህ ህፃን ልጅ ምንም የማታውቅ ህፃን ልጅ ምን ይሉታል? መድፈር ምን ይሉታል? ድራ ያላለ እና ብቻ ሁልጊዜ ጩኸት፣ ሁልጊዜ ውካታ፣ ሁልጊዜ እምባ መፍትሄ የሌለው ነገር ነው። መፍትሄው ምን እንደው ባላቅም ሁልጊዜ ተቀንቀኖች እየተሻሻለ ሰው ይሄዳል ሀገር እና እየባሰበት የሚሄድ ነገር ነው። ባለፈው እንደዚሁ በሄቨን ሚዲያው እንዳለ ተጨናንቆ ነበረ። ምንም መፍትሄ የተገኘ ነገር የለም። አሁን ደግሞ እዚህ ጋር የ2 ዓመት ልጅ እንደዚህ ተባለ። ይሄ መፍትሄ የለውም። መፍትሄው ምንድን ነው ነው? መፍትሄ የማይሰጠው በአንድ ችግር ላይ ወይም ደግሞ መፍትሄ የማይሰጥበት መንገድ ምንድን ነው እንዴ? ህፃን ልጆች መውጫ መግቢያ እኮ አጥተዋል በአሁኑ ሰዓት። ተሳቆ በቃ ህፃን ልጅ እንደፈለጉ መጫወት እንደፈለጉ መውጣት መግባት እኮ ቀርቷል። ያም ይቅር ግዴታ መደፈር አለባቸው እንዴ? ኧረ ወላሂ በጣም ከባድ ነው። ብቻ አላህ ሀገራችንን ሰላም ያደርግልን። ነገሮች እየከበዱ እየከበዱ ከቀን ቀን እየከበዱ በእኛ በምንሰራው በላ አላህም ይቅርም አይለንም። ምን እንጃ አላህ በላውን ያውርድባቸው። ህፃን ልጅ ምንም የማታውቅ ህፃን ልጅ ብድግ አድርጎ መድፈር ማለት በጣም ከባድ ነው። ወላሂ በጣም እኔ በጣም እንደው ምን እንደምል አላውቅም። ብቻ እቅፍ በእቅፍ ተይዛ እሹሹ የምትባል ልጅ መድፈር በጣም ከባድ ነው። ምን እንደምል አላውቅም። እኔ እንጃ ከባድ ነው። ነገሮች ሁሉ ከባድ ነው። መፍትሄ የሌለው ለምን እንደው ባላውቅም ሀገር ማለት እኔ እንጃ ተታች ተታች እየጠፋ ተላይ መቀመጡ ፋይዳ የለውም። ስለዚህ እንደፈለገ የሰው ልጅ ወጥቶ ካልገባ ያም ያም ቀርቷል። ወጥቶ እንደፈለጉ መውጣት እንደፈለጉ መግባት ቀርቷል። ግን እንደፈለጉ እኔ እንጃ ያ ያ ቢቀርም ህፃን ልጅ የ2 ዓመት ህፃን ልጅ የዓመት ህፃን ልጅ አሁንማ እንግዲህ ትንሽ ተቆይቶ ደግሞ የወር ሳይገቡም አይቀሩ። ምን አይነት ህሊና ነው ግን? የሚጨክን ህሊና እንዴ! ምን አይነት ህሊና ነው ግን? ደንቆሮች። እንስሳ ወይ ሰው ወይስ የሚያስብ ጭንቅላት? ምን አይነት ሰው ናቸው ግን? እንደው ምን አይነት ሰው፣ ምን አይነት ሰው፣ ወላሂ ምን አይነት ሰው ናቸው? ምንድን ነው የሚያስቡት? ህፃን ልጅ እንደዛ አስገድዶ አስገድዶ ቢያስገድዳትም ባያስገድዳትም ህፃን ልጅ ምን የምታውቀው ነገር የላትም። የሚያውቁት ነገር የላቸው ተጩኸቱ ተማልቀስ በቀር። ፈራለሁ የላቸው ያ ረቢ። በጣም ከባድ ነው ወላሂ በጣም ከባድ ነው። እየተካሄደ ቀን ተቀን እየተሻሻለ ይመጣል እንጂ ቀን ተቀን ህፃናትን እያሳቀቁ መግደል በጣም ከባድ ነው። እኔ እንጃ አላቅም። ብቻ አላህ መፍትሄ ያንጣልን። ፍትህ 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 ማለት ያ ነገር ይቀጥል እንዲህ ማለት መስሎ እየታየኝ ነው አሁን አሁን። ባለፈው በዛ በህፃን ልጅ ብዙ ተው በውካታ ተደርጓል፣ ፍትህ ተብሏል፣ ምን ተብሏል፣ መፍትሄ አላገኘም። አሁንም እዚች መፍትሄ አላልተገኘም። መፍትሄ የማይገኝበት ፍትህ የሌለበት ሀገር ምን እንደው አላውቅም። የሰው ልጅ በስቃቄ ምንም የማያውቁ የቅፍ በቅፍ በቅፍ ምንም የማታውቅ ልጅ፣ ልብሷን እንኳን በስርዓት የማትለብስ ልጅ መድፈር ማለት ሞት ነው። ምን አይነት ወንድ ናቸው? ምን አይነት አስተሳሰብ ያላቸው ሰዎች ናቸው? አዑዙ ቢላህ ብቻ ያማል። አላቅም። በጣም ከባድ ነው። አላህ ሰላም ያንጣልን። ወላሂ አላህ ይቅር ይበለን።
በእኛ በላ፣ በእኛ ስራ፣ በእኛ በላነት እኔ እንጃ በጣም አስቸጋሪ ነው። ለማንኛውም እስቲ አላህ ሰላም ያምጣልን። በጣም ከባድ ነው። ኸይር፣ ሰላም አለይኩም ወራህመቱላሂ ወበረካቱ።